ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት disc herniation ወይም ደግሞ የዲስክ መንሸራተት የሚለው ይሆናል። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። ዲስክ ስንል በመጀመሪያ የሰውነታችን የራሱ የነርቭ ወይም ደግሞ ከአእምሯችን ተነስቶ በጀርባችን በ spinal cord አድርጎ የሚያልፉ የተለያዩ አይነት ነርቮች አሉ። ስለዚህ ያን spinal cord ወይም ደግሞ በጀርባችን የሚያልፈውን የነርቭ ትልቁን ክፍል የሚያሳልፍልን ወይም ደግሞ ጠብቆ የሚያሳልፍልን vertebrae የምንላቸው አሉ፣ አጥንቶች ማለት ነው። ስለዚህ እነዚህ vertebrae ዎች spinal cord በውስጣቸው ያልፋል። ስለዚህ በእነዚህ vertebrae ዎች ወይም ደግሞ አጠቃላይ ሙሉ በሰውነታችን 24 vertebrae ዎች አሉ። ከ24ቱ መካከል ደግሞ በእያንዳንዱ መካከል ዲስክ የምንለው ነገር ይገኛል ማለት ነው። ይህ ዲስክ የምንለው ነገር ፕላስቲክ ነገር የሚመስል soft የሆነና ተለጣጭ ነገር ነው፣ ወይም elastic የምንለው አይነት ነገር ነው። ስለዚህ ባሉት አጥንቶች መካከል የሚገኝና የአጥንቱን friction ወይም ደግሞ አጥንቶቹ እርስ በርሳቸው እንዳይፋተጉና ለተለያዩ ለነርቭ ጉዞም እንዲመች የሚያደርግ አይነት ነው። ስለዚህ የዚህ ዲስክ በተለያየ መልኩ ሊጎዳ ይችላል። ስለዚህ ዲስኩ ተጎድቶ ወደ ጎን ሊሆን ይችላል፣ ወደ መካከለኛው የሰውነት የ spinal cord የሚገኝበት ክፍል ሊሆን ይችላል። ስለዚህ ወደ እነሱ ክፍል structure ኡን በመሳት ወይም ደግሞ ያለውን ቅርጽ በመሳት ወደ እነዚህ ክፍሎች በሚሄድበት ሰዓት ነርቮችን ይጫናል ማለት ነው። ስለዚህ ያን ነርቭን በመጫን የሚፈጥረው ህመምና አጠቃላይ ሁኔታዎች disc herniation ወይም ደግሞ የዲስክ መንሸራተት እንለዋለን ማለት ነው። በተለያየ መልኩ ወይም ደግሞ በተለያየ መልኩ herniate ሊያደርግ ይችላል ወይም ወደ ጎን ሊሆን ይችላል። ስለዚህ ከ spinal cord የሚወጡ ነርቮችን፣ የተለያዩ የሰውነታችን ክፍል የሚያንቀሳቅሱ ነርቮችን በሚጫንበት ሰዓት ህመም ይሰማናል ማለት ነው። በብዛት የምንሰማው sciatica የምንለው ወይም ደግሞ ከ spinal cord የሚወጣውን ነርቭ በሚጫንበት ሰዓት በተለይ ወደ ታችኛው የሰውነታችን ክፍል ያለውን ነርቭ ስለሚሆን እግራችን የሚያንቀሳቅሰው ክፍል ነው። ስለዚህ በብዛት የእግር ህመም ይከሰታል ማለት ነው። ስለዚህ የዚህ እግር ህመም ሲከሰት sciatic nerve የምንለውን በሚጫንበት ሰዓት ነው ማለት ነው። ስለዚህ numbness የምንለው ወይም ደግሞ ድንዛዜ አይነት ስሜት፣ አንዳንዴ ደግሞ loss of sensation፣ በምንም መልኩ ሰውነታችን ክፍል sense እንዳያደርግ ወይም እንዳይሰማውና እንዳይለይ ያደርገዋል ማለት ነው። የራሱ የሆነ መገለጫዎች፣ የራሱ የሆነ ድንገተኛ የሚያደርጋቸው ነገሮች ደግሞ የሚሆንበት ጊዜ አለ ማለት ነው። አንዳንዶቹ ጉዳት ወይም ይሄ የነርቭ herniation አይነት ወይም ደግሞ የዲስክ መንሸራተት አይነት በ24 ሰዓት ውስጥ ኦፕሬሽን የሚያስፈልገው ሊሆን ይችላል። አብዛኞቹ ግን በቀላሉ ወይም ደግሞ በ conservative management የምንለው በቀላሉ እንቅስቃሴ በማድረግና በሌሎች ነገሮች ሕክምና ሊደረግ ይችላል ማለት ነው። ስለዚህ በዋናነት ይሄ ዲስክ የምንለው ነገር በተለያየ መልኩ ቅርጹን በመቀየር ነርቮችን በሚጫንበት ሰዓት የሚፈጠር ችግር ነው ማለት ነው። የዲስክ መንሸራተት ቅድም እንደጠቀስነው በተለያየ መልኩ ሊንሸራተት ይችላል ወይም በተለያየ መልኩ structure ኡን ጥሶ ሊወጣ ይችላል። ስለዚህ ያ በሚከሰትበት ሰዓት አንደኛ spinal cord ውስጥ ያለውን spinal cord ወይም ደግሞ ወደ central ከሆነ የተንሸራተተው ወይም ወደ center ኡ ከሄደ ዋናውን spinal cord ስለሚጫነው የሰገራ፣ ሽንት መቆጣጠርና ተያያዥ ጉዳቶች ሊፈጥር ይችላል። እነዚህ ቅድም እንዳልነው ከ24 ሰዓት እስከ 48 ሰዓት ባለው ጊዜ ኦፕሬሽን መካሄድ አለባቸው ማለት ነው። ጉዳቱ ከፍተኛና ቶሎ reverse መደረግ ያለበት ስለሚሆን ማለት ነው። ሌሎች ግን ቅድም እንደጠቀስነው የእግራችን የሚያንቀሳቅስ ነርቭ በሚጫንበት ሰዓት በአንድ በኩል ነው በብዛት፣ ወይ በቀኝ ነው ወይ በግራ ነው። ስለዚህ የግራ ወይም የቀኝን የእግራችን ክፍል በጣም የሚያቃጥል ህመም አለ። Burning sensation የምንለው አይነት ስሜት ሊሆን ይችላል። Numbness ሊሆን ይችላል። ስንፍ ያለና ምንም አይነት ስሜት የማይሰማው እግራችን እንደዛ ሊሆን ይችላል። በብዛት ደግሞ ስንቀመጥ ይብስብናል፣ ስንንቀሳቀስ ግን ይሻላል። ስለዚህ ወይም ደግሞ ስንቆም ይሻላል። ስንቀመጥ በብዛት ነርቡ ስለ stretch ስለሚያደርግ ወይም ስለሚለጠጥ ያን አይነት ስሜት ልናገኝ እንችላለን ማለት ነው። ስለዚህ መገለጫው ይሄ ነው። በብዛት ደግሞ ምርመራው ይሄ ነው የምንለው ባይሆንም በሚነገር ምልክቶች ወይም ሰውየው feel በሚያደርገው ምልክቶች ምርመራ ሊደረግ ይችላል ማለት ነው። የጉዳቱ መጠንም ከዛ አንጻር ይታያል ማለት ነው። ቅድም እንዳልነው ዲስክ በ vertebrae ዎች ወይም በአጥንቶች መካከል የሚገኝ soft የሆነ structure ነው ብለናል። ስለዚህ በተለያየ መልኩ ሊጎዳ ይችላል። የመጀመሪያው ነገር በጣም የወገብ እንቅስቃሴ ያለባቸው ከባድ እቃዎችን በማንሳትና ይሄ structure ኣችን ሳንጠብቅ ስለሆነ በብዛት ከመሬት እቃዎችን በምናነሳበት ሰዓት structure ኣችን ይዛባል ማለት ነው። በብዛት ይሄን አይነት ስራ የሚሰራ ሰው ከጊዜ በኋላ wear ሊያደርግ ይችላል፣ ወይም ደግሞ በጣም አገልግሎት ጊዜው እየጨመረ ሲመጣ ሊጎዳ ይችላል ማለት ነው። በእንቅስቃሴና በተያያዥ ነገሮች ብቻ ሊደርስ ይችላል። አንዳንዱ ደግሞ እድሜ እየገፋ ሲመጣ ልክ አጥንታችን እንደሚሳሰው ሁሉ የዚህ የሰውነታችን ዲስክ የምንለው አካልም elasticity ወይም ተለጣጭነቱን በማጣት structure ኡን ሊጥስ ይችላል ማለት ነው። ሲፈጠሩ ወይም በተፈጥሮ ጉዳት ያለበት ሰውም ከሆነ በተለያየ መልኩ ያ ነገር ሊጎዳ ይችላል ማለት ነው። በእነዚህ ምክንያት ተጎድቶ ነርቡ የሚጫነው ከሆነ herniation አለ ወይም ደግሞ መንሸራተት አለ ማለት ነው። እሱ ደግሞ ቅድም የጠቀስናቸው ህመሞችና ችግሮች ይፈጥራል ማለት ነው።
የዲስክ መንሸራተት በዋናነት የምርመራውን በምናይበት ሰዓት ታካሚ ወይም ደግሞ patient የምንለው አካል በሚናገረው የህመም ምልክቶች ነው ምርመራውን የምናውቀው። ስለዚህ የሚያሳያቸው ምልክቶች፣ የሚናገራቸው ምልክቶች እና ቅድም እንደጠቀስናቸው ከእንቅስቃሴ አንጻር፣ ከመቀመጥ አንጻር የትኛው ይብሳል የሚለውን ነገሮች አጠቃላይ በመደመር ችግሩን pick ማድረግ እንችላለን ማለት ነው። አንዳንዴ ግን በጣም severe እየሆነ ከመጣ፣ እንቅስቃሴ በጣም ጉዳት ያለው አይነት ደረጃ ከደረሰ MRI የምንለው ወይም የነርቮችን ሁኔታ የሚያሳይ ምርመራ እናዛለን። በእሱ pick እናደርጋለን ማለት ነው። ምርመራውን ግን ሕክምናውን በምናይበት ሰዓት ግን በሶስት መክፈል እንችላለን። የመጀመሪያውና አብዛኛው ወይም ደግሞ 80% ታካሚ በቀላሉ ይሻላል ወይም ደግሞ conservative የምንለው management እንከተላለን። እንቅስቃሴ እንዲያደርጉ፣ ዋና እንዲዋኙ፣ ስፖርት እንዲሰሩና እነዚህን ነገሮች እናበረታታለን ማለት ነው። እነዚህን በማድረግ ከጊዜ በኋላ ይጠፋሉ። አንዳንዴ ማስታገሻ መጠቀም ሊያስፈልግ ይችላል። ይሄ በጣም ቀላሉና አብዛኛውን ሰዎች ወይም ደግሞ 80%ቱን የሚሸፍን ነው። ሁለተኛው ግን በጣም በሀገራችን ብዙ ያልተለመደ ነገር ግን የተሻለ ከመጀመሪያው አልሻል ብሎን በጣም በተደጋጋሚ ወይም ደግሞ ከ6 ዓመት በላይ ከመጣ በዚህ በ spinal cord በምንለው ወይም በህብለሰረሰራችን ባለበት የ herniation የምንለው ወይም pain ኑ በሚፈጠርበት አካባቢ ማስታገሻ እንሰጣለን ማለት ነው። ስለዚህ መርፌውን እሱን በተወሰኑ ጊዜያቶች መርፌውን በመስጠት ማስታገስ እንችላለን ማለት ነው። ነገር ግን ዋናውን ችግር ስለማይቀርፈው በቋሚነት ችግሩ ስላለ ይህም ህመሙ ይቀጥላል ማለት ነው። ያን መርፌ እንቀጥላለን ማለት ነው። የተሻለ ወይም ደግሞ ከሁለቱ ደግሞ ለውጥ ማምጣት ካልቻልና በተለይ በእኛ ሀገር ሁኔታ በመጀመሪያው ለውጥ ማምጣት ካልቻለ፣ የህመሙ ሁኔታ ደግሞ በኦፕሬሽን ይስተካከላል ተብሎ ከታሰበ ደግሞ ኦፕሬሽን ይሰራል ማለት ነው። ቀለል ያለ ኦፕሬሽን ነው። ያችን አካባቢ የተጎዳውን አካል በማስተካከል ወይም ደግሞ laminectomy እንለዋለን። እሱን ነገር በመስራት ያን part በማስተካከል ህመሙም እንዲታገስ ማድረግ እንችላለን። ከፍ ወዳለ ደረጃም እንዳይሄድ ማድረግ እንችላለን ማለት ነው። ስለዚህ ለዛሬ ያየነው disc prolapse ወይም ደግሞ የ disc herniation፣ የዲስክ መንሸራተት ብለን የምንጠራው ህመም ነው። በተለያየ መልኩ ሊከሰት ይችላል። እድሜ እየገፋ ሲመጣ በተፈጥሮ ሊሆን ይችላል፣ ወይም ደግሞ በአደጋ ምክንያት ወይም በብዛት ደግሞ ከወገብ ጋር እንቅስቃሴ በጣም ያላቸው ስራዎች የሚሰራ ሰው የሚከሰት ህመምን አይተናል። ስለዚህ የመጀመሪያው ነገር የሚሆነው ጥንቃቄ ነው። እቃዎችን ስናነሳ posture ና ተያያዥ ነገሮችን ጥንቃቄ ማድረግ ይጠበቅብናል ማለት ነው። ችግሩ ከተከሰተ ደግሞ ያን ያክል መደንገጥ የማያስፈልገው በሽታ ነው። ነገር ግን ወደ ሕክምና ተቋማት በመሄድ ምርመራ ማድረግ ያስፈልጋል ማለት ነው። አስተያየት፣ ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር።